በዚያኑ ወቅት እዚህ ጋር እንደምትመለከቱት በጣም ብዙ ወጣቶች እንደዚህ በሚያሳዝን ሁኔታ ተሰቅለዋል። ፒያሳ የነበረው አስፋልት እጅግ በጣም በደም ተጨማልቆ ነበር ይላል እና በምሽት ላይ የካሚዮኑ መኪና መብራት በበራ ጊዜ ይላል የወደቁትን ሬሳዎች ድመቶች ጉንጫቸውን ነክሰው ጺማቸውን እያራገፉ ሲበሏቸው አየሁኝ ይላል። እጅግ በጣም ያሳዝናል። ከዛም በኋላ ግን ልንቋቋም ያልቻልነው የውሃ ጥሙን ነበር ይላል። ከታሰረ 3 ቀን ነበር፣ ውሃ ፈጽሞ የለም ይላል። አንድ ቦታ ላይ እንደውም አንድ ሰውዬ እየለመኑ ነበር ይላል። ዕቃ ይዘው እባካችሁ የጨብጥ በሽታ የሌለባችሁ ሽንታችሁን ስጡኝ እያሉ ይለምኑ ነበር ይላል። ከአጠገቤ የነበሩት ሽማግሌ ሰውዬ እኛስ ራሱ ውሃ ከየት አምጥተን ነው፣ እኛም እኮ ከጠጣን 3 ቀን ሆኖናል ይላል። አልፎ ለምነው የሚሰጣችሁ ባጡ ጊዜ ድንጋይ ተንተርሰው በዛው ሞቱ ይላል። በጣም የሚያሳዝን ታሪክ ነው። የዛ የእስር ቤቱ ሹም ጭምር ከነስሙ መዝግቦ አስቀምጦታል። በገጽ 96 ላይ የእስር ቤቱ ሹም ቲሊንቲ ሎዊጂ ኮርቦ የሚባል ጣሊያናዊ ነበር ይላል። እነዛ ጣሊያኖች በውሃ ጥም ሰውን ይገላሉ፣ በመትረየስ በጣም ብዙዎቹ ፈጅተውታል ይላል።
ያልሞቱ ሬሳዎች አንጀቴ የገቡ አፈር ቤት ውስጥ ሆነው ሁልጊዜ ያነቡ፣ አንድ እግሬ ቤታቸው አንድ እግሬ ውጪ ላይ፣ እየተማጸኑኝ ጌታ ወደ እነርሱ እስኪያይ።